እሄዳለሁ ብለሽ ወሰንሽ? አሁን እኔ እንዴት ነው አንቺን በባህር ልኬ አንድ ነገር ከነ ልጆችሽ ብትሆኚ ምን ያህል ነገር ነው ይሰማታል ብለሽ የምታስቢው?
እንዴ አንቺ እኮ አይደለም የምትሸኚኝ፣ እኔ ነኝ የምሄደው።
እኔ ይሄን ነገር ደስ አይለኝም። ለምን አንቺ ይሄን ህጋዊ ህገ ወጡን ፈለግሽ? ህጋዊ መሆን መሄድ እየቻልሽ።
እምቢ አሉኛ። በካርድ በምንም ነገር እሺ አልቀበልም አሉኛ። ታዲያ ኢትዮጵያ እምቢ ካለች አልቀበልም በሰው አስሞከርኩኝ። እዛ አዲስ አበባ።
ሁሉም ነገር ላይ እኮ ይመጣል። ሁሉ ነገር ሰው የሚያስጨንቀው የሚያስቸግረው ነገር እኮ አለ። ሁሉም ሰው እኮ በህይወቱ ደስተኛ ሆኖ የሚኖር ሰው የለም እኮ። እውነቴን ነው የምነግርሽ። ግን ብዙ ነገር ይመጣል። ግን በቃ
መች ነው የምትሄደው በይው። እኔም እሄዳለሁ። መች ነው የምትሄደው በይው። ሆቴሉ አዎ በጣም ቆንጆ ነው፣ ያምራል።
በጣም ያምራል።
ቆንጆ ነው። አሪፍ ነው። አመርጤ ደስ የሚል ሆቴል ነው። አቀባበላቸው ደስ ይላል።
በኋላ እኔ ራሴ
ደግሞ መጫወቻ አለው ለልጆቹ። እዛ እየሄድን ነው ማምሸት። ከዚህ ጀርባ እዚህ አንድ ሆቴል አለ፣ ከጀርባው መጫወቻ አለ። ደስ የሚል መጫወቻ አለው። አሪፍ ነው። በጣም ነው የሚያምረው። ጀሙና ወደዚህ።
እኔ አላምንም ብላችሁ ምን ልትሉ ነው? እኔ አላምንም፣ አምናለሁ። ለምንም አላምነው ኢትዮጵያ እንዳልሄደች ስለማቅ ማለት ነው። ገባችሁ አይደል? ይኸው ወይኔ ሰይድዬ፣ ሰይድ እንዴት ትሸወዳለህ? እንዴት ትሸወዳለህ? ሰይድ ነግሬህ ነበር እንዴ? እኔ እዛው ያለችበት ሆቴል ናት ያለችው ብዬህ ነበር እኮ፣ ግን አልሰማችሁ። የት ታውቃለህ ስትሉ ነበረ commentator ኦች። ወንድ አታውቁም፣ ወንድ አታቂም ገልበሽ ታላየሽ አለ። የሰው ማንነት አታውቁም እናንተ። ችግራችሁ ይሄ ነው። እናንተ የምታውቁኝ አንዋር መሆኔን ብቻ ነው የምታውቁት። እኔነቴን አታውቁም እናንተ። ገባችሁ አይደል? ሰው አተናቁ። እዛው ሆቴል ናት ያለችው፣ ካለችበት ቦታ አልተንቀሳቀሰችም ብዬ ተናግሬያለሁ። ሰይድ እየከነፈ ሄደ ሀዩ ጋር ኸላስ። እንግዲህ ሱመያ ሰፋላት ሆቴሉን ማሳየት ጀመረች። በጣም ብልጥ ናት ከብር። አቤት አቤት አቤት! በጣም ኃይለኛ actor ነች ሱመያ። እውነት ለመናገር እኔ ተናግሬ ነበር፣ አልተናገርኩም፣ ተናግሬያለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ሰላም ብያለሁ ሁላችሁንም፣ ክበሩልኝ። ለዛሬ መጥቻለሁ። እንግዲህ ሱመያ ሀገር አልገባችም ብዬ ተናግሬ ነበረ። ያው እውነታውም ይሄ ነበረ ስለማቅ ማለት ነው። ሚስጥሩ ስለማቅ ወዲህ ነው ሚስጥሩ። ሰይድ እየበረረ እውነቷን ነው መስሎት ሀገር ገባ። ሀገር አልገባችም። ስለዚህ የራሳችሁ ችግር ነው ማለት ነው። ካመናችሁ ሀገር አልገባችም ብዬ ተናግሬያለሁ። እኔ ሚስጥሩ ወዲህ ነው፣ ሚስጥሩ እኔ ጋር አለ ብዬ ተናግሬ ነበር፣ አልሰማችሁም። ስለዚህ ሰይድዬ የራስህ ጉዳይ ነው ማለት ነው። የራስህ ችግር ነው። ብሰማኝ ኖሮ። አሁን ደግሞ ሆቴሉን ያሳየችው ደግሞ አውቃ ነው እሷ ኢትዮጵያ ስለገባላት ማለት ነው። እርግጥ ጎግል ገብቶ ሆቴሉን አሁን ጎግል ገብቶ ማየት ይቻላል፣ ግን አሳይታ ተዛ ትወጣለች። አቤት አቤት አቤት! በነገራችን ላይ የሱመያ ጠላቷ ማን እንደሆነ ታውቃላችሁ? ሱመያ ለዚህ ያበቃቻት አብራት ያለችው ናት። እስቲ ቀጣይ እንስማ፣ ቀጣይ እንስማ። ግን subscribe፣ like፣ share እያደረጋችሁ የሱመያ ወዳጆች እስኪ like እና subscribe አድርጉ። አይ አይ አይ።
ያለሁበት ድረስ መጣች ማለት ነው። እንግዲህ ገና አሁን ነው የገባችው ማለት ነው። ዛሬ ማታ ነው የገባችው። ሰላም፣ ለምን ሮጠሽ የመጣሽው? ቆይ እንደዚህ።
እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። አዎ ዛሬ ነው የገባሁት። አሁን የመጣሁት ገና እንደመጣሁ ነው። እሷ እንደምንም ብዬ ያለችበትን አፈላልጌ እዚህ የደረስኩት። በባህር ያው እመጣለሁ ብላ በባህር ሄዳለሁ ልጆቼን ይዤ ብላ ስትል ጊዜ ነው ይሄ ነገርማ አይሆንም፣ እንደዛ መሆን የለበትም ብዬ እሷን ለማግኘት የመጣሁት።
እንዴ ቆይ አንቺ በባህር ቤት ምን ችግር አለው? ሰው ሁሉ ይሄዳል እንዴ?
በባህር ያው ብዙ ሰው ያለቀ ነው፣ ብዙ ሰው የሞተ ነው። ብዙ ሰው እሄዳለሁ ብሎ አስቦ አልደረሱም ብዙ ቦታ። ሱመያ እኔ እንዴት ነው በባህር አንቺ ልትሄጂ የምትችይው?
እንዴ በባህር ሰው እንደሚሄደው ነው ሰላም።
ስንት ሰው ያለቀ፣ ስንት ሰው የሞተ በባህር እንዴት ነው ልትሄጂ የምትችይው?
ባለፈው እኔ እዛ ድረስ ከዛ ድረስ መጥቼ እንሂድ ብዬ ስልሽ ያ ነገር እንድትወስኝ አይደለም። በራስሽ ሰዓት በራስሽ ፍላጎት እሄዳለሁ ብለሽ ወሰንሽ። አሁን እኔ እንዴት ነው አንቺን በባህር ልኬ አንድ ነገር ከነ ልጆችሽ ብትሆኚ ምን ያህል ነገር ነው ሊሰማኝ ይሰማታል ብለሽ የምታስቢው?
እንዴ አንቺ- እንደ አንቺ እኮ አይደለም የምትሸኘኝ፣ እኔ ነኝ የምሄደው።
እኔ ይሄን ነገር ደስ አይለኝም። ለምን አንቺ ይሄን ህጋዊ ህገ ወጡን ፈለግሽ? ህጋዊ መሆን መሄድ እየቻልሽ
እንዴ እምቢ አሉኛ። በካርድ በምንም ነገር እሺ አልቀበልም አሉኛ። ታዲያ ኢትዮጵያ እምቢ ካለች አልቀበልም። በሰው አስሞከርኩኝ። እዛ አዲስ አበባ ሞክሩልኝ ብዬ ደብዳቤ ይጻፋል ተባለ። ደብዳቤ ደግሞ ኤርፖርት ውስጥ ነው የሚጻፈው አለ። ኤርፖርት ውስጥ ደግሞ ዝም ብሎ ሰው መግባት አይችልም፣ አይቻልም።
ፓስፖርት አለሽ አይደል?
እኔማ ፓስፖርት አለኝ።
ታዲያ በቃ ታዲያ ምን ችግር አለ? ሁሉ ነገር እኮ መስተካከል ይችላል።
አይ ካርድ ለልጆ ለእኔ እኮ አይደለም የተቸገርኩት፣ ለልጆቼ ነው። እኔማ ዛሬውኑ ከፈለኩ ትኬት ቆርጬ ብድግ ብዬ መሄድ እችላለሁ።
አንቺ ከዚህ ሀገር መውጣት የፈለግሽበት ምክንያት ምንድን ነው? ለምንድን ነው?
በቃ እንደ ብሄድማ ቤተሰቦቼ ነው ያለው። ሰው ወደ ሀገሩ ለምን ትሄጃለሽ ይባላል እንዴ?
እሺ ቤተሰብ ከሆነ ድንገት እኔ እሱ አይመስለኝም። አሁን ባለሽበት ሁኔታ ላይ ነው እንደዚህ እየወሰንሽና እንደዚህ ያደረግሽ ያለሽው።
ላ ይሄ ባለሁበት ሁኔታ አይደለም።
ወይስ ደግሞ ከዚህ ወደ ሳውዲ እሱን ነገር እኔ ሰው አለኝ ባመቻችልሽ፣ ወይም ደግሞ ከየመን ደግሞ ወደ ዱባይ ገብተሽ እንደዚህ ቪዲዮሽን እየሰራሽ እኮ መኖር ትችያለሽ። አሁን ህገ ወጥ ለምን እንደወሰንሽበት አላውቅም። ይሄ ደግሞም እንደዚህ በስነ ስርዓትም ደግሞ ልትሄጂ የምትፈልጊ ከሆነ ትንሽ ታገሽኝ። አሁን በዛ ሰዓት እኔ መጥቼ ነገሮችሽን ላስተካክልልሽ ባልኩ ሰዓት አይሆንም ብለሽ ወስነሻል። አሁን ደግሞ በራስሽ ፍቃድ ነው አሁን እየሄድሽ ደግሞ ለመሄድ ደግሞ እያሰብሽ ያለሽው፣ ያሁን ደግሞ በህጋዊ ሳይሆን በህገ ወጥ በጣም በሚያስፈራ ሁኔታ ለልጆችሽ አታስቢም እንዴ አንቺ?
ህገ ወጡን እኮ ፈልጌው አይደለም። አማራጭ ካጣሁስ? እሺ አማራጭ የለም እንዴ?
አማራጭ ይኖራል። እንዴት ነው አማራጭ የማይኖርሽ?
ወደ ሀገሬ ነው መሄድ የምፈልገው። አማራጭ የለም። በሌላ ሀገር ደግሞ በህጋዊ መሄድ አልችልም። ከዚህ ዱባይ ብድግ ብዬ በህጋዊ መሄድ አልችልም።
ትችያለሽ። እኔ ላመቻችልልሽ አልኩሽ እኮ።
እንዴ አንቺ ነገር ውስጥ እንድትገቢ አልፈልግም።
እኔ ላስተካክልልሽ።
እዚህ ነገር ውስጥ አይደለም።
ምንድን ነው አንቺ የገባሽው? ለምንድን ነው እንደዚህ የሚሆነው?
ላ ላ ላ፣ አይደለም ሰላም።
በህጋዊ እኔ ደግሞ አይኔ እያየ አንቺ በህገ ወጥ አትሄጂም፣ በባህር አትሄጂም።
አሁን ዝም ብለሽ ከፈለግሽ ወደ ሰላም ሂጂ፣ ከፈለግሽ ወደ ኢትዮጵያም ሂጂ። አሁን ዝም ብለሽ ከኔ ተለይ በይ። ለምን ታውቂያለሽ? አንቺ ከዚህ ነገር ውስጥ በዛ ባለፈው memory በወሰድሽባቸው እዚህ ራሱ ኢትዮጵያ ከኔን አይተሽ ሰና መተሽ ከተመለስሽ በኋላ ምን ስትይ ነበር? እየደወሉልኝ ነው፣ በተለያየ ስልክ ያስደውለኛል፣ የማላውቀው ሰው ያስፈራራኛል ስትይ ነበር አይደል እንዴ? ስለዚህ አሁን ደግሞ አንቺ እኔን ወደ ዱባይ ልከሽ ማነሽና ነው ብሎ ከአንቺ ጋር ብትጣሉ ሌላ ነገር ጋር እንድደርሱ አልፈልግም።
ችግር ይሄ ነገር እንዲመጣብኝ አላውቅም ወይ?
ይሄ ነገር የራሴ ነገር ነው። ምንኪን እኮ አሁን እኮ እንደዚህ ተፋጭተን ነገር እና ሰይድ ብንታረቅ እናንተ ተጣልታችሁ ትቀራችሁ።
ደስ ይለኛል እኮ እንደዛ አይደለም፣ ችግር የለውም። ይሄ ነገር እንደሚመጣብኝ አላውቅም። ከዚህ በፊት የመጣብኝን አላውቅም፣ አውቃለሁ።
በቃ አንቺ እንድትገቢ
ግን እኔ እንዴት ነው አይኔ እያየ አንቺን እኔ በህገ ወጥ በባህር ሂጂ ብዬ የምልሽ? ለዚህ ነው አሁንም ያንን ነገር አይቼ ሩጬ በሬ አንቺ ጋር የመጣሁት። እንዴ ለምንድን ነው የማታስቢው አንቺ የኔን ነገር? እንዴ ለምንድን ነው የማይሰማሽ?
እኮ አንቺ
በነገራችን ላይ ማለት ነው ሱመያ ለዚህ የበቃችበት ምክንያት ሰይድ ባለፈው እንትን ከማለት ሂዳ memory ሰርቃቸው እየበረረች ሱመያ ዘንድ መጣች። ሱመያ ያንን ቪዲዮ ካየች በኋላ ነው ግልብጥብጥ ብላ ለዚህ የበቃችው ማለት ነው። ስለዚህ የሱመያ ጠላት ወዳጅ መስላ ይቺ ናት። አንድ ጊዜ በቃ ታረቁ የሚባል ቃል ሰምታችኋል? አልሰማችሁ? ታረቁ፣ የልጅሽ አባት ነው፣ خلاص ልጆችሽ የማይሰቃዩ አንቺ ማትሰቃይ፣ በቃ አንዴ ተሳስቷል፣ ነገራቶቹ እንደሚሆን አድርጋችሁ እንትን ማለት ትችላላችሁ። አለ አይደል? ለካሜራ እንኳን ትንሽ እንደዛ አላለችም። እና ሰይድ ማድረግ ያለብህ ያው አንተ ታውቃለህ እና ጠላትህን ታውቃለህ ማለት ነው። ስለዚህ ይሄ ነገር እኔ ተናግሬ ነበረ። Subscribe እያደረጋችሁ subscribe። ያው ሱመያ ጭንቅላቷ smart ነው። Smart የሆነችበት ምክንያትም ደግሞ የባሏንና ዙሪያውን ያሉትን ሰዎች ስለምታውቅ لازم smart መሆን አለባችሁ። አካባቢያችሁን ታዩና smart ጭንቅላታችሁ መጠቀም አለባችሁ ማለት ነው። ታክቲኩ መጠቀም አለባችሁ። ሰይድ ይኸው አሁን ኢትዮጵያ ሲገባ ያለችበትን ሆቴል ባለ star ሆቴል ነው፣ ባለ ኮከብ ሆቴል ነው። ይሄ ቡላ ብር እየተጨፈጨፈ ወይም ቤት ተከራይታ ብትቀመጥ ይሻላት ነበር፣ እውነት ለመናገር خلاص አንድ የተዘጋጀ ቤት። አሁን ግን ይሄ ሆቴል በቀን በዶላር ነው፣ የመን ውስጥ ዶላር ነው፣ የእነሱ ብር የሞተ ነው። እሷም እየተጎዳች በኋላ ይሄን ሁላ ብር ብከስር በኋላ ብሩ ቢያልቅ አስቡት ትጎዳለች ማለት ነው። በኋላ እንደው ሰይድ የርግፍ አድርጎ ቢተዋት ሰይድ እጅ ላይ ትወድቃለች። ሁለት ልጅ ነው የያዘችው። ወጪውን እሰቡት፣ በቀን የሚበላው እሰቡት፣ ሆቴል ተከፍሎ እሰቡት። ስለዚህ ጉዳት ነው ማለት ነው ሆቴል ተቀምጣ እና እንግዲህ ያው ባለቤት ያውቃል ነው የሚባለው አይደለ?
አይዋ ግን እናንተ subscribe like እያደረጋችሁ smart ጭንቅላቷን ተጠቅማ ኢትዮጵያ ተገባች በኋላ እንትን ሆቴሉን አሳየች። ሆቴሉን ጎግል ገብቶ ማግኘት ይችላል አሁን ማለት ነው። ግን ችግሩ ምንድን ነው? ከዛ ትቀየሳለች። አቤት smart ነት፣ አቤት smart ነት። Smart ስትሆን እኛም smart ነን፣ ግን ባሏ ግን smart አልሆነም ማለት ነው። እስቲ ቀጣይ ትንሽ ልጋብዛችሁና መጣሁ።
የኔን ነገር ፈርተሽ የልጆችሽን ነገር ካልታሰበሽም ይክሰሰኝ።
የአምጫት ብሎ አምጫት ብሎ ቢከስሽስ?
እሱ ጋር ያለውን ነገር እዛው እንጨርሳለን ከእሱ ጋር።
لا لا لا።
አሁን ግን መዳን ያለበት ምንድነው? አንቺም ልጆችሽም መዳን አለባችሁ። አንቺም ልጆችሽም ከዚህ ከአደጋ መቆጠብ አለብሽ። መሄድሽን ጉዞሽን ይሄ መሰረዝ አለብሽ። አያዋጣም። ይሄ ነገር ትክክል አይደለሽም። በቃ እውነቴን ነው የምነግርሽ።
በቃ በራሴ መንገድ ሱመያ
ሱመያዬ በእናትሽ በቃ ተይ። ይሄ አይሆንም፣ ይሄ አይሆንም። ይሄ አማራጭ ሊሆንሽ አይችልም። ብዙ ምርጫዎች አሉሽ።
ምን ምርጫ የለኝም እኔ።
ብዙ ምርጫዎች አሉሽ። ሱመያ፣ በቃ ልጆችሽን በቃ ለልጆችሽ ብለሽ በእናትሽ በቃ ጨርሽ፣ ግን በህጋዊ በሆነ ነገር አድርጊው።
በራሴ በራሴ መጨረስ ነው የምፈልገው እኔ ሁሉም ነገር በራሴ መጨረስ ነው የምፈልገው። አላሰብም፣ እሞክራለሁ።
በህጋዊ በሆነ ነገር አድርጊው። በቃ እኔ በህገ ወጥ እኔ አይኔ እያየ አይሆንም።
እሺ። እሺ አስባለሁ። በቃ እሺ። አንቺ ለማንኛውም አታስቢ። አሁን አንቺ ትኬትሽን ቁረጭና ወደ ተመለሽ። ወደ ሰና ትወጫለሽ?
እኔ እሺ ካላልሽኝ አልሄድም።
ሰና ትወጫለሽ?
ሰና ይሄ አንቺ እሺ ካላልሽኝ አልሄድም።
ወደ ኢትዮጵያ ነው ወደ ሰና ነው የምትሄጂው? ሰላም ወደ ኢትዮጵያ ትሄጃለሽ?
እኔ ወደ ኢትዮጵያ ነው የምሄደው።
ሰና አትሄጂም?
አልሄድም።
ስለዚህ ትኬት ደርሶ መልስ ነው የቆረጥሽው ወላ ስለዚህ በቃ ሂጂ።
ደርሶ መልስ ነው የቆረጥኩት። ግን እንትኔ open ነው መመለሻ በዚህ ቀን ብዬ አልወሰንኩትም።
ወስኝና ነገ ወይ ከነገ ወዲያ ሂጂ በቃ።
አልችልም። ውሳኔሽን ካልነገርሽኝ።
ወይ ጉድ! አንቺ ቀጥ ብለሽ ዝም ብለሽ ወደ ሂጂ ወደዛ።
ውሳኔሽን ካልነገርሽኝ አልሄድም።
ምን ብዬ ነው የምወስንልሽ?
አልሄድም።
እሞክራለሁ እኮ አልኩሽ።
በህገ ወጥ አልሄድም።
ላ።
በባህርም አልሄድም፣ አልሻገርም።
በባህርማ ሳስበው ሳስበው ወደ ሀገሬ እኔ ከሀገሬ በህጋዊ ወጥቼ በህገ ወጥ አልሄድም ብዬ እያሰብኩኝ ነው። ግን በቃ ወይ ልሄድም እችላለሁ።
ይሄን
በነገራችን ላይ ማለት ነው አትሄድም። ምክንያቱም ኢትዮጵያም ከገባች ሰይድ ያገኛታል። ጎንደር ትሄዳለች ብሎ ስለሚያስብ ይሄዳል ልጆቹን ለማግኘት። ስለዚህ ልጆቹን ማግኘት ይችላል። ስለዚህ አትሄድም ማለት ነው። አሁንም ይሄ ሰይድን የማወራከብ መቼ ነው የሚያበቃው ያንቺ በቀል እንዳለው ነው። እንግዲህ እናንተ ፍረዱ። ብዙ ሰዎች smart ሱመያ ትላላችሁ። ኧረ ተው ተው፣ smart ነት አንዳንዴ እኮ ሊጎዳ ይችላል። ቤተሰብ ተው እንጂ ተው። Smart ነት የሚያገለግልበት ቦታ አለ። Smart ነት ደግሞ ጉድጓድ የሚከት አለቅጥ smart ነት ጉድጓድ ይከታል። ይህንን አትረዱም ብዙ ሰዎች smart ምናምን። طيب smart ስልክ ገዛችሁ እንበል፣ እንጭጭ ያለ በረሃ ውስጥ ብትገቡ ያለ ኢንተርኔት smart ስልክ smart ነቱ ድንጋይ ነው ማለት ነው አይደል እንዴ? አሪፍ አይፎን ስልክ ገዝታችሁ እንጭጭ ያለ ኔትወርክ የሌለበት ቦታ ብትገቡ smart ነቱ ድንጋይ ይሆናል፣ ምንም አያገለግልም ከመክበድ ውጭ። ስለዚህ ሰውም smart መሆን ያለባችሁን ቦታ ማወቅ አለባችሁ። ሱመያ ሆቴል ዶላር እየከፈለች እስከ ስንት ቀን ነው የምትቀመጠው ነው ጥያቄው። እሷ ናት፣ እሷ ልጆቿን ትጎዳለች። ሰይድ ደግሞ እውነት ለመናገር smart ቢሆን ኖሮ ያገኛት ነበረ። Smart ጭንቅላት ቢኖረው ያገኛት ነበረ። ግን የዋህ ነው ሰይድ፣ የዋህ ነው ሀቂቃ ማለት ነው። የሚስቱን ባህሪ እያወቀ የዋህ ነው። የዋህ ያለችውን ቦታ የሚያምን፣ እዚህ ቦታ ስትለው ተከትሎ ሄደው እሷ smart ነቷን እየተጫወተች ነው። Smart ስልክ ቢኖር smart ጭንቅላት ቢኖር ሰይድ እውነቴን ነው የምልህ እንደዚህ ራሱ አትደክምም ነበር። እኔ ምስጢር ልንገርህ፣ ግን ምን ይደረጋል ሰይድዬ፣ smart ነት ትንሽ ይጎላል ማለት ነው። የዋህነት ታበዛለህ፣ የዋህ የዋህ ትሆናለህ። ሰው smart በሆነበት ጊዜ፣ በጎቹ smart በሆኑበት ጊዜ እና እንግዲህ ምንም ያልኩት ነው የሆነው። እውነታው ይሄ ነው። ኢትዮጵያ አልሄደችም ብዬ ነበር። ያው አልሄደችም ስለማቅ ነው። እናንተ ደግሞ ሰው አትናቁ። የሰው ማንነት አታውቁም። እናንተ ዝም ብላችሁ ተተተተት አትበሉ። እና ይሄንን ማለት ነው የምፈልገው። ኢንሻአላህ ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ የሱመያ ወዳጆች ሲጀመር subscribe አድርጉኝ እና እስኪ 20,000 አስገቡኝ ማለት ነው። ይህንን ማለት ነው የምፈልገው። አላህ ያስታርቃችሁ። ያው ሰይድ ያሳዝናል፣ እውነት ለመናገር ለልጆቹ ብሎ ነው የሚንከራተተው። እንግዲህ ሱመያ ኢንሻአላህ አንድ ቀን አልፍተሽ አልፍተሽ ጭንቅላቱን smart ካረገ በቀላል መንገድ ያገኝሻል። ጭንቅላቱን smart ካረገ እውነቴን ነው የምነግርሽ። ግን ያው ሚስጥሩን አልናገርም እንጂ ማለት ነው። እና ይህንን ማለት ነው የምፈልገው። ሁላችሁም እንደምወዳችሁ እንዳትዘነጉ። ሮመዳን እየመጣ ነው። አውፍ መባባል አለብን ሁላችንም። ታላቅ ወር እየመጣ ነው ኢንሻአላህ።
አላህ እናት ሀገራችንንም ሰላም ያደርግልን፣ እኛንም ሰላም ያደርገን፣ ዓለምን ሰላም ያደርግልን ማለት እንፈልጋለሁ። ግን subscribe እንዳትረሱ። ወንድማችሁ አንዋር ዑመር ካለበት ከስደት። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። በቅርብ ቀን ሀጂ ይመቻችሁ።